በደቡብ ጎንደርና ሰሜን ወሎ መቄት አካባቢ በአሸባሪው የህወሓት ቡድን የደረሱ ሰብአዊና ቁሳዊ ውድመቶችን በሚዲያዎች ለኢትዮጵያውያን እንዲደርሱ ከማድረግ ባለፈ የሚዲያ ተቋማት አስተዳዳሪዎችና ኃላፊዎች በቦታው ተገኝተው የጉዳቱን ልክ በአካል ተመልክተዋል።
በጣም እጅግ በጣም ዘግናኝ ነው። ዓላማ አለው ወይ የሚል ጥያቄ እንድናነሳ ነው የሚያደርገው። ምክንያቱም አብዛኞቹ ጥቃቶች ሄደው የሚያርፉት ከውትድርና ወይም ከሰራዊቱ ጋር ግንኙነት በሌላቸው ቦታዎች ላይ፣ ግለሰብ ቤት ላይ ነው፣ እምነት ተቋማት ላይ ነው። እነዚህም በአይናችን አይተናል። በአይናችን አይተን እነዚህ የተጎዱ ቦታዎችን ደግሞ በየደረጃው ያሉ የአካባቢው መዋቅሮች እንዴት ሊያስተካክሉ እየጣሩ እንደሆነ ለሕዝብም የሚያሳውቁበት መንገድ በጣም ጠንካራ እንደሆነ አይተናል።
በተለይ በአንድ አባት ላይ የደረሰው ከአንድ ቤት ሰባት ሰው ምንም በማያውቁት የተጎዱት በኢትዮጵያ ታሪክ ልብ የሚነካ በሰው ልጅ ላይ የማይደረግ ነገር ነው ያደረጉት። በወገን ላይ የማይደረግ ድርጊት ነው የተደረገው። ያ ልቤን ነክቶኛል፣ የሁላችንንም ልብ ነክቷል።
በዚህ ጉብኝት የተሳተፍን ሁላችንም የሚዲያ አመራሮች አንዳንዶቹ ውድመቶችና ኪሳራዎች በሚዲያ ከምንሰማቸውም ያለፉ ናቸው የሚሉት አቶ ብሩክ የጥቃቱ ዓላማ የሀገርን አንድነትና መሰረት ለመናድ ያለመ መሆኑን ለመረዳት ችለንበታል። ይህ ደግሞ ሚዲያዎች በቀጣይ ለሚያከናውኗቸው ስራዎች ግብዓትን የሰጡ ናቸውም ብለዋል።
ወኔ ነው የሰጠን። ሁሉም ጉዳት ግለሰብ ሰራዊትን ፈልጎ የሚመታ የጦርነት እንዳልሆነ፣ ይልቁንም የኢትዮጵያን ታሪክ ለማጥፋት የቱጋ የህዝብ ትስስር አገኛለሁ፣ የቱጋ የኢትዮጵያዊነት ቀለም ይገኛል የሚለው እነዚህን ቀለማት ለማጥፋት ዓላማ ያደረገ ጥቃት እንደሆነ መረዳት ችለናል። ይሄ ጉብኝታችን በጣም ብዙ ግብዓት የሰጠን ነው። ተመልሰንም በአዲስ መልክ የሚዲያ ስራችን ምን ይምሰል፣ ምን አይነት ጉዳዮችን አጠናክረን እንሂድ፣ ምን አይነት ጉዳዮች ደግሞ ብንተዋቸው የበለጠ ውጤታማ ያደርገናል የሚለውን ነገር ለመስራት እድል የሰጠን ጉብኝት ነው።
በዚህ የሚዲያዎች ጉብኝት ተሳታፊ የነበሩት የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ የሆኑት ሙሐዘ ጥበባት ዲያቆን ዳንኤል ክብረት በሽብር ቡድኑ ቤተሰቦቻቸውን ላጡ ሀዘንተኞች የማጽናኛ መልእክታቸውን አስተላልፈዋል።
አይዟችሁ፣ ብቻችሁን አይደላችሁም። ኢትዮጵያውያን በሙሉ 110 ሚሊዮን ኢትዮጵያውያን ከእናንተ ጋር ናቸው። በመላው ዓለም ያሉ እውነትን የሚወዱና ለእውነት የሚቆሙ ሰዎች በሙሉ ከእናንተ ጋር ናቸው። ሙስሊሙ፣ ክርስቲያኑ፣ ፕሮቴስታንቱ የማያምነው ኢትዮጵያዊ፣ ኢትዮጵያዊ ያልሆነው ለእውነት የሚቆመው ሰው በሙሉ ከእናንተ ጋር ነው። ሀዘናችሁ ሀዘናችን ነው።
በጉብኝቱ የተሳተፉ የመከላከያ የሕዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ ጉዳቱ በደረሰባቸው አካባቢዎች ላይ ያዘኑትን በማረጋጋት የተጎዱትንም በማገዝ ህብረተሰቡ እያሳየ ያለው ተሳትፎ በጉብኝቱ ከተመለከትናቸው የሞራል ስንቆች ሲሆኑ በደረሰው ጉዳት ደግሞ ልባችን እንዲሰበር አድርጎናል።
በተለያዩ ቦታ በጉዟችን ላይ ያየነው ነገር አለ። አንደኛው ያየነው ነገር የህብረተሰቡ ተሳትፎ ነው። የህብረተሰቡ ተሳትፎ የመከላከያ ሰራዊታችን፣ የልዩ ኃይልን፣ ሌሎች የጸጥታ አካላትን እያደረገ ያለው እንክብካቤ፣ ስንቅ በማቀበል፣ የቆሰሉ የደከሙትን በመንከባከብ፣ አይዟችሁ በማለት በሞራል በማበረታታት በተደራጀ መልኩ እና ያለማቋረጥ ስራዎች እየተሰሩ እንዳሉ አይተናል።
የአካባቢው ማህበረሰብ ለተጎዱት እያደረገ ያለውን treatment የኢትዮጵያዊነት ጨዋነት፣ ኢትዮጵያዊነት ስሜትን፣ አንድነትን እዛ አይቼዋለሁ። እሱ ደግሞ ጥንካሬ ሆኖኛል።
የሚዲያ አመራሩ ጉብኝት ተጎጂዎችን እንዲበረቱ ከማድረጉም ባለፈ በጉዳት ላይ ያሉ የሰራዊቱ አባላትንም ሳይቀር ያነቃቃ ነው ይላሉ ኮሎኔል ጌትነት አዳነ።
ስንጎበኝ ለምሳሌ የቆሰሉ ጓዶቻችን ስናማክር አሁን እኮ ድነናል፣ መሄድ አለብን፣ መግባት አለብን የሚል ወኔ ነው ያለው እና የሚዲያና የኮሚኒኬሽን ኃላፊዎች ጉብኝት ለሰራዊቱ የሞራል ስንቅም ነው የሆነው። ሞራል እንዲያገኝ አድርጓል። እንደዚህ ባለበት ቦታ መጎብኘት መቻል በጣም ጥሩ ነገር ስለሆነ ሰራዊቱም በዚህ ትልቅ ደስተኛ እንደሆነ ማየት ይቻላል።
የሽብር ቡድኑ በወገን ላይ ያደረሰው ዘግናኝ ድርጊት እንድንጠላው አምርረንም እንድንታግለው አድርጎናል። በቅርብ ቀንም ድል በማስመዝገብ የሚዲያው አካልም የጀግኖቹን ተጋድሎ በታሪክ ያስቀምጣል የጎብኚዎች ንግግር ነው።
አምርረን እንድንታገላቸው አድርገውናል። ከዚህ በኋላ በኢትዮጵያ ምድር አይደለም በዓለም ላይ ቦታ እንዳይኖራቸው አድርገን እንድንታገላቸው አድርገውናል። ይሄን ባናደርግ ዛሬ እዚህ ቦታ ላይ የገደሏቸውና የምናለቅስላቸው የወንድሞቻችን አጥንት ይፋረደናል።
ይህንን ጨለምተኛና ክፉ ኃይል እንደመስሳለን። ይህንን ለመደምሰስ ደግሞ በጋራ መሰለፍ ስላለብን በጋራ እንደነበር ነው በጋራ መቀጠል መቻል አለብን የሚል ነገር ነው። ድል በአጭር ጊዜ እናስመዘግባለን።
ጀግኖች የተዋደቁላትን አገር ትክክለኛ እነሱን የጀግንነት ተጋድሎ ጽፈን በትክክል ለትውልድ ማስተላለፍ መቻል አለብን። ይህ ትልቅ ታሪክ ነው ለኢትዮጵያ።